ከብዙ ዓመታት በፊት ግብጽ በምትባል ሀገር እስራኤላውያን በግዞት በባርነት ይኖሩ ነበር። ግብፃውያኑም ብዙ መከራና ስቃይ ያደርሱባቸው ነበር። ቁጥራቸውም እጅግ በጣም በበዛ ጊዜ የግብጽ ንጉሥ ፈርዖን ብዛታቸውን አልወደደውም። እጅግ ብዙ ስቃይን አሰቃያቸው። የጉልበት ስራ ያለ እረፍት ያሰራቸው ነበር። ነገር ግን በዚህ ሁሉ መከራ ውስጥ የእስራኤላውያን ቁጥር እንዳልቀነሰ ባየ ጊዜ እስራኤላውያኑ ግብፅን ይወራሉ በሚል ፍራቻ ካሁን በኋላ ወንድ ልጅ ከተወለደ ይገደል ሲል አዋጅ አወጀ።
ከዕለት ወደ ዕለት ቁጥራቸው እየበዛ ነው። ሲበዙ ደግሞ ኃይልን ያገኛሉ። እናንተ የዕብራውያን አዋላጆች ከአሁን በኋላ የሚወለደው ወንድ ከሆነ ግደሉት፣ ሴት ከሆነች ግን በሕይወት ትኑር።
ፈርዖንም የሚወለዱትን ወንዶች ሁሉ ወደ ወንዝ እንዲጣሉ አዘዘ። በዚህም እስራኤላውያኑ እጅግ ያዝኑና ያለቅሱ ነበር። በዚህ አስፈሪና አስጨናቂ ጊዜ ዮካብድና እንበረም የሚባሉ እስራኤላውያን መልከ መልካምና ደም ግባቱ ያማረ ወንድ ልጅን ወለዱ። ዮካብድም ልጇን ደብቃ 3 ወር አቆየችው። ከዚህ በኋላ ግን ከእርሷ ጋር ማቆየት ስላልቻለች ሳጥን ሰርታ ሕፃኑን በውስጡ አድርጋ እያዘነችና እያለቀሰች በወንዝ ዳር አስቀመጠችው። እህቱ ማርያምም በሩቅ ቆማ የት እንደሚደርስ ታየው ነበር። የፈርዖን ልጅ ደንገጥሮቿን አስከትላ ልትታጠብ ወንዝ በወረደች ጊዜ ሳጥኑን አየች። ሳጥኑንም አስመጥታ ባየችው ጊዜ የሚያምር ሕፃን እያለቀሰ ተመለከተች። በዚህም አዘነችለት። ማርያምም ወደ ንጉሱ ልጅ ተጠግታ ሕፃኑን የምታጠባልሽ ሴት ልጅ ልጥራልሽ አለቻት። የንጉሱም ልጅ ተስማማች። ንጉሱንም አሳምና ከእስራኤላውያን ሴት መካከል ሕፃኑን የምታጠባ ሴት እንድታመጣ አዘዘቻት። ማርያምም እናቱን ጠራቻት። ሕፃኑም በቤተ መንግስት በእናቱ እቅፍ አደገ። የፈርዖን ልጅም ውሃ ውስጥ ስላገኘችው ሙሴ ብላ ጠራችው። ሙሴ ማለት ከውሃ የወጣ ማለት ነው።
ልጆችዬ፣ ይህ ሕፃን ማን እንደሆነ አወቃችሁ? ሊቀ ነቢያት ቅዱስ ሙሴ ነው። ሙሴም በንጉሱ ቤተ መንግስት ለብዙ ዓመታት ኖረ። እግዚአብሔር ሙሴን ከመከራና ከሞት ታድጎ በንጉስ ቤት በእናቱ እቅፍ ያሳደገው ለዓላማ ነውና ሙሴም ባደገ ጊዜ እስራኤላውያንን ከግብጽ ባርነት ታደጋቸው። ተቸግረው የነበሩ የእስራኤል ልጆችና ሕፃናቱ ከግብጽ ሀገር መውጣት ጀመሩ። ቀን ፀሐዩ እንዳያቃጥላቸው በደመና ከልሎ፣ ሌሊት እንቅልፍ እንዳይመታቸው ብርሃን ሰጥቶ እግዚአብሔር መልአኩ ቅዱስ ሚካኤልን ልኮ ይመራቸው ነበር። ልጆችዬ፣ ሙሴ ታዛዥ፣ ለወገን አዛኝና ትዕግስተኛ ነበር። ከአባታችን ከሊቀ ነቢያት ሙሴ ረድኤት በረከት ይደርብን። ወስብሐት ለእግዚአብሔር።